ታቦት መክተፊያ ነው አልከኝ? አዎ፣ አጋንንትን ያንተን የክደት እሳቤና የዲያብሎስን አሰራር ይከትፋል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ክርስቲያኖች በጠቅላላ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በእኔም በእናንተ ላይ አድሮ ይኑር። ቅድስተ ቅዱሳን ድንግል ማርያም እመቤታችን አትለየን። የመላእክት ጥበቃ አይራቀን። የነቢያት የሐዋርያት ረድኤት ከሁላችን ጋር ይሁን። የሰማዕታት ደም አጥር ይሁነን። እንደምን አላችሁ? አምላካችን እግዚአብሔር ስሙ ምስጉን ይሁን። በተከታታይ ትምህርት እንገናኛለን ብዬ ትላንት በገለጽኩላችሁ መሰረት ዛሬ እግዚአብሔር ፈቅዶ በዚህ ሰዓት በአንድ ኃይለ ቃል እነጋገራለን። ታቦት መክተፊያ ነው። በዚህ ኃይለ ቃል እንማራለን። የነቢያት የሐዋርያት የሊቃውንትን ጉባኤ ይባርክ እግዚአብሔር የኔና የእናንተንም ይባርክልን። አንድ ቀን አንድ ሰው እረ እንዲህ እያሉ ነው ብሎ ወደ እኔ መጣ። ምን እያሉ ነው አልኩት። አንዱ የመነኩሴ ልብስ ለብሷል። ከአፉ የሚወጣው ግን የመነኩሴ ቃል አይደለም። ሲያዩት ኦርቶዶክስ ይመስላል። ቆብ ደፍቷል፣ መስቀል አድርጓል፣ መስቀል ይዟል። ከአፉ የሚወጣው ቃል ግን የኦርቶዶክስ አይደለም። እንደውም ታቦትን መክተፊያ እያለ ይናገራል አለኝ። አንተ ምንድን ነህ? ኦርቶዶክስ። በታቦት ታምናለህ? አዎ። ታዲያ እሱ መልኩን ኦርቶዶክስ አስመስሎ ሲናገር ጌታ ያስተማረው ትምህርት ምንም ትዝ አይልህም? ማቴዎስ 7 ላይ ጌታ ሲያስተምር ሐዋርያት ሲያስተምሩት የነበረው የበግ ለምድ ለብሰው ከሚመጡባችሁ ተጠበቁ የሚለው አይገባህም? ልብሱን እያታለለበት ነው። እምነቱን ትቶ ከወጣ ልብሱን ለምን ለበሰው የሚለው ጥያቄ ብዙ ጊዜ የማነሳው ስለሆነ ወደ እሱ አልገባም። ዛሬ ግን ታቦት መክተፊያ ነው ወይ ላለኝ ልጅ የመለስኩለትን ለእናንተም ልንገራችሁ። አዎ ታቦት መክተፊያ ነው። ሆዳም ለሆኑ ሰዎች አሁን ቶሎ የሚታያቸው ሽንኩርት ነው ሲከተፍ፣ ቃሪያ ነው ወይ ስጋ ይታየዋል። ለከርሶ ያበልኩ የሆድ ነገር ብቻ ስለሚያስብ ብዙዎች ከኦርቶዶክስ የሚወጡት በአብዛኛው የሆድ ነገር ጎትቷቸው ነው። አምላካቸው ሆዳቸው ነው ይላል። እኔ አይደለሁም የምለው። መጽሐፍ ቅዱስ ላይ እያንዳንዷን ጥቅስ ስለምጠቅስልህ ልትሰርዘው ልትፍቀው የማትችለውን የኢየሱስ ክርስቶስ ቃል ነው የምነግርህ። የሐዋርያት ቃል ነው የምነግርህ። ፊልጵስዩስ 3 ከ16 ቁጥር ጀምሮ የእግዚአብሔር ቃል ይናገራል። ክብራቸው ነውራቸው፣ አምላካቸው ሆዳቸው፣ የመስቀል ጠላቶች አለ። አለቀ በቃ። ወይ የመስቀል ጠላት መሆን ነው፣ ወይ የመስቀል ወዳጅ መሆን ነው። ወይ እግዚአብሔር አምላክ ነው ብሎ ማመን ነው፣ ወይ ሆድ አምላክ ነው ብሎ መቀበል ነው። ታቦት መክተፊያ ነው። አላወክም እንዴ? እንዳልኩህ ምግብ ስለሚታይ አንተ አይገባህም። አሁን ምክንያት አንድ ጥቅስ እስቲ ልንገራችሁ። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 6 ላይ የተናገረው ቃል ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ የሚል ቃል በዛ ላይ ተጽፏል። በዛ ሰዓት ደቀ መዛሙርቱ ገና ስላልበሰሉ ምን እንደመሰላችሁ ታውቃላችሁ? እንጀራ ባንይዝ ነው አሉ።
እንጀራ ባንይዝ ነው። ማቴዎስ 16 ቁጥር 6 ላይ የተጻፈ ቃል ነው ይሄ ቃል። እንጀራ ባንይዝ ነው አሉ። እንዴ እንዴት ስለ እንጀራ ታስባላችሁ? እነሱ ለጊዜው እንጀራ ስላልያዙ ጭንቅላታቸው እንጀራ ላይ ነው፣ ሆዳቸው እንጀራ ላይ ነው። በዛ ሰዓት ምንም ማድረግ አይቻልም። ገና ናቸዋ። እንጀራ ባንይዝ ነው አሉ። እንዴ ከፈሪሳውያን እርሾ ተጠንቀቁና ተጠበቁ አልኳችሁ ስለ እንጀራ አይደለም። ስለ እንጀራማ አምስቱ እንጀራ 5000፣ አራቱ እንጀራ 7000 እንዳጠገበ አታውቁም እንዴ? ስለ እንጀራ እንዴት እንዲህ እላችኋለሁ? ከፈሪሳውያን እርሾ ተጠበቁ። ስለዚህ ታቦት መክተፊያ ነው ስልህ ሆደ አምላኩ ሽንኩርት እንዳይመስልህ፣ ጥሬ ስጋ እንዳይመስልህ፣ እንዴት እንደሚከትፍ ግን ላሳይህ። ታቦቱ መጽሐፍ ቅዱስ ይህን ይነግርሃል። ይከትፋል። በመጀመሪያ በኢያሱ ባህር ነው የከተፈው። በሳሙኤል ዘመን ደግሞ ከንቱ አምልኮ ጣዖትን ነው የከተፈው። የመጀመሪያው የሚገኘው መጽሐፈ ኢያሱ ምዕራፍ 3 ላይ ወልደ ነዌ ኢያሱ፣ መስፍን ኢያሱ፣ ካህናቱ ታቦቱን ይዘው ዮርዳኖስ ሞልቶ ስለነበረ እንዴት እንደሚሻገሩ ማልደው ተነስተው በሄዱ ጊዜ ውሃው ስለሞላ እግዚአብሔርም ቢያነጋግር እግዚአብሔር ለኢያሱ የነገረው ከሙሴ ጋር እንደነበርኩ አንተ ጋር እሆናለሁ፣ ከየነገዱ ምረጥ፣ ሌዋውያኑን ካህናቱን አዘጋጅ፣ ታቦቱን እንዲሸከሙ አድርግ፣ ያ የሞላው ዮርዳኖስን ታቦቱ ይከትፍላችሁና ትሻገራላችሁ፣ ያቆማላችኋል፣ ትሻገራላችሁ አለው። ኢያሱም እግዚአብሔር እንዳለው አደረገ። ከዛ በኋላ ኢያሱ ለሕዝቡም እንዳላችሁ ታውቃላችሁ፣ ታቦቱ ካህናት የሚሸከሙበት ቀን ስለሆነ ነገ በዓል ነው ተቀደሱ አላቸው። ታቦት የለህ፣ በዓል የለህ፣ ቅዳሴ የለህ፣ ራስን እወቅ። መጽሐፈ ኢያሱ ምዕራፍ 3 ቁጥር 5 ላይ ኢያሱም ሕዝቡን ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋልና ተቀደሱ አለ። ኢያሱም ካህናቱን የቃል ኪዳኑን ታቦት ተሸክማችሁ በሕዝቡ ፊት እለፉ ብሎ ተናገራቸው። የቃል ኪዳኑንም ታቦት ተሸክመው በሕዝቡ ፊት አለፉ። ሲሄዱ ዮርዳኖስ ሞልቷል። የእግዚአብሔር ድምፅ ወደ ኢያሱ መጣ። ከሙሴ ጋር እንደነበርኩ ካንተ ጋር ነኝ አለው። ከዛ በኋላ ወደ ዮርዳኖስ በደረሱ ጊዜ ግን ዮርዳኖስ እጅግ ሞልቶ ነበረ። የካህናቱ እግር ታቦትን የተሸከሙት ይላል መጽሐፈ ኢያሱ ምዕራፍ 3 ቁጥር 15። አዎ ታቦት መክተፊያ ነው። ምን እንደሚከትፍ ግን መጽሐፍ ቅዱስ የሚያውቁ ብቻ ያውቁታል። ለሆዳም ግን ስጋ ለሚታየው ሮብና ዓርብ ለማያውቅ ይህ ቃል ጭንቅ ነው፣ ይከብዳል። ታቦቱን ተሸክመው ወደ ዮርዳኖስ ሲደርሱ ታቦቱንም የተሸከሙት የካህናቱ እግሮች በውሃ ዳር ሲጠልቁ ከላይ የሚወርደው ውሃ ቆመ። በጻርጣን አጠገብ ባለችው አዳም በምትባለው ከተማ በሩቅ ቆሞ በአንድ ክምር ተነሳ። ወደ አረባ ባህር፣ ወደ ጨው ባህር የሚወርደው ውሃ ፈጽሞ ተቋረጠ። ታቦቱ ከተፈው፣ ታቦቱ ቆረጠው። ለካ አልገባህም እንዴ? ታቦት መክተፊያ መሆኑ ከፈሪሳውያንና ከሰዱቃያን እርሾ ተጠበቅ ሲለው እንጀራ መሰለው፣ ዳቦ መሰለው። አንተም ሰድበህ እንግዲህ የኦርቶዶክስን እምነት መስደብህ ነው። ማን እንደሰደብክ አልገባህም። ኦርቶዶክሱን አናድዳለሁ ብለህ ማንን እየነካህ እንደሆነ አልገባህም። በተለይ አዳዲስ የሆኑ ጴንጤዎች፣ የድሮቹ መጽሐፍ ያነባሉ፣ የድሮቹ በተቻለ አቅም መጽሐፍ ይመረምራሉ። ዛሬ የለም። ተዋጊም አይደሉም፣ ተሳዳቢም አይደሉም። አብዛኛዎቹ እኔ የማውቃቸው የድሮ የፕሮቴስታንት እምነት ተከታዮች በተቻለ አቅም ራሱን በቀና መንገድ ለመምራት የሚሞክር ነው። መንገዱ ትክክል ነው፣ ትክክል አይደለም የሚለውን ትተን መጣልህ። አሁን ራሱን ቀባብቶ አሳምሮ መጣ። እሱ እንዳሻዋር ደግሞ አለልህ እንጂ ቀሚስ ለብሶ ቆብ አድርጎ ዛሬም ፍጥጥ ብሎ አንተ ሰነፍ ደግሞ ኦርቶዶክስ ትሰማዋለህ። አልታደልክ።
ታቦት መክተፊያ ነው አለኝ መጣና፣ እና ታዲያ ምንድን ነው? አዎ መክተፊያ ነው አልኩት። ይኸው ዮርዳኖስን ወንዝ ከተፈው፣ አቋረጠው። የካህናቱ እግሮች ታቦቱን የተሸከሙት ወደ ዮርዳኖስ ወንዝ በሚገቡበት ሰዓት ዮርዳኖስ እንደ ክምር ተነሳ። ወደ አረባ የሚሄደው ወደ ጨው ባህር የሚወርደው ተቋረጠ። ሕዝቡም በኢያሪኮ ፊት ለፊት ተሻገሩ። የእግዚአብሔር የቃል ኪዳን ታቦት የተሸከሙት ካህናት በዮርዳኖስ መካከል በደረቅ መሬት ጸንተው ቆመው ነበር። ታቦቱ ቆርጦታል፣ ከትፎታል። ሕዝቡም ሁሉ ዮርዳኖስን ፈጽሞ እስኪሻገሩ ድረስ እስራኤል ሁሉ በደረቅ መሬት ተሻገሩ። ኦርቶዶክስ ታቦት መክተፊያህ ነው። የሚያስጨንቅህ ነገር ሁሉ የሚቆርጥልህ እሱ ነው። የኢየሱስ ክርስቶስ ቃል ሰይፍ ተብሎ የለ መቁረጫ ነው እኮ ራሱ ሰይፉ። ታቦቱ ይውልህ ይህን የሚሰራልህ። ኧረ ቆይ ገና ልንገርህ፣ ያ የፍልስጤም አምላክ ዳጎን እንዴት እንደነበረ የእግዚአብሔር እጅ በአስቀሎናና በጌት በአቤኔዘር እንዴት እንደከበደች ቀዳማዊ ሳሙኤልን ስንመለከት ምዕራፍ 5 ላይ የእግዚአብሔር ቃል የሚነግረን ምንድን ነው? ፍልስጤም ታቦቱን ወሰዱት። ከዛ በኋላ በዳጎን ቤት ውስጥ አኖሩት። ዳጎን ጣዖት ነው። ወሰዱና ታቦቱን ዳጎን ቤት አስገብተው ሲያዩት ከእንጨት የተሰራ ነው። ለካ ከእንጨት የተሰራ ነው እንዴ? እና እኛ ከምን ተሰራልን? ከምን ተሰራልን? መጀመሪያ ግን በነገራችን ላይ ታቦት ሌላ ነገር ብለናል እንዴ? አሁን ደግሞ ምነግርህ ለአንተ ለደካማ ኦርቶዶክስ መጽሐፍ ቅዱስ አንብበህ የማታቅ መርምረህ የማታቅ ለአንተ ደግሞ እነግርሃለሁ። ከምን ተሰራልን እኛ? መጽሐፍ ቅዱስ ተጽፎ ተቀምጦ የለ እንዴ ከምን እንደሚሰራ አልገባህም እንዴ? ከእንጨት ነው እንደሚሰራው ታቦት እና ከምን ይሰራ? በቃ እግዚአብሔር አለ አለ እኮ ነው። ሙሴ ጥረብ ስራ፣ እሺ ከእብነ በረድ ይሰራዋል፣ ከእንጨት ይሰራዋል። አለቀ። ከእንጨትም ተመርጦ ከማይነቅዝ እንጨት ሸምሸር ሸምጢን ይለዋል። ይሄን ሰምተህ አታውቅም። አስማት ነው ይመስል አሁን አንዳንድ ሰው ከግራር እንጨት የሚለው ይቀልሃል መሰለኝ። እሺ ከማይነቅዝ እንጨት ኋላ ላይ ነው ግራር የሚለው የመጣው። ምንም አይደለም እሱ። ፍልስጤም እንዴ ለካ ከእንጨት ነው እንዴ ተሰራው አሉ። ይዘውት ወደ አምላካቸው ቤት ወደ ዳጎን ሄዱ። የእግዚአብሔርን ታቦት በዛ አስገቡት። ታቦት መክተፊያ ነው። አዎ ምን እንደሚከትፍ ላሳይህ። ጾምና ጸሎት ለማያቅ መክተፊያ ነው ሲባል ገና ምግብ ስለሆነ የሚታየው ምንም ላደርገው አልችልም። እደግመዋለሁ። እለ ከርሶሙ ያመልኩ ወደ አምላኪ ችግር ይገጥመዋል። ታቦቱን ዳጎን ቤት ይዘውት ገቡ። ከቁጥር 4 ጀምሮ ስትመለከቱ ጠዋት መጡ። አስገብተውት ትላንት በጠዋት መጡ። ዳጎን አምላካቸው ቤት የእግዚአብሔርን ታቦት እዛ ከተውታል። በነጋው ማለዱ፣ እነሆም ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበር። አለቀ። ይህንን ከኦርቶዶክስ ውጭ ያለ ሰው እንዲያረጋግጥልህ ነው የምትፈልገው? መጽሐፍ ቅዱስ እንዲያረጋግጥልህ ነው የምትፈልገው? የተዋሕዶ ልጆች ማን እንዲያረጋግጥላችሁ ነው የማትፈልጉት? መጽሐፍ ቅዱስ እያረጋገጠልህ አንተ እምነትን የማይወድ ሰው ነው የሚሰብክ የሚነግርህ ስለ ታቦት። በቃ እኮ ይሄ ቃል ብቻ በቂ እኮ ነው። ተጠራጣሪ ና አልታደልክም። አንዳንድ ሰው በሃይማኖት ክርክር ውስጥ ነው ያለኸዋ። ለመማር መሆኑ አልገባህማ። እኔ የምቃወመው በሰዎች ላይ አድሮ ታቦትን የሚሰድበውን የዲያብሎስ መንፈስ ታቦት እንዴት እንደሚከትፈው ነው የማሳይህ። መጽሐፍ ቅዱስ የነገረኝን ነው የምናገረው። ጠዋት መጡ፣ ዳጎን ወድቋል። አሁን አላወቁም ገና። እንዴ አምላካችንም አንጣለው አሉና አንስተውት ሄዱ። በሁለተኛው ቀን መጡ። ሌላ ታምር ተከስቷል። ታቦት መክተፊያ ነው ለካ። የዳጎንን ከዚህና ከዚህ ሁለት እጆቹን ከታች ሁለት እግሮቹ ቆርጦ ጉንድሽ አድርጎ ቁጭ አድርጎታል። የፍልስጤምን አምላክ ታቦት መክተፊያ ነው። ቁጭ እግርና እጁን እንዴ ምን ሆነ አሉና አነሱት። ከዛ በኋላ ምንድን ነው የሆነው? አንገቱ ብቻ ሰውነቱ ተቆራርጦ አንገቱ ብቻ ቀርቶ ፍርክስክስ ብሎ ደቆ አገኙት። ማከታተፈው የእግዚአብሔር ታቦት። በታቦቱ ላይ ማን ነው? እግዚአብሔር ነው። ቁጥር 5፣ ስለዚህም የዳጎን ካህናት ወደ ዳጎን ቤት የሚገቡት ሁሉ በአዛጦን ያለውን የዳጎንን መድረክ እስከ ዛሬ ድረስ አልረገጡትም። ተሰባበረ ዳጎን። የዳጎን ደረት ብቻውን ቀርቶ ነበር፣ እጅ እግሩ ተቆርጦ። ማከተፈው? ታቦት መክተፊያ ነው። ችግርህን ትከትፍበታለህ፣ መከራህን ትከትፍበታለህ። ታቦት መክተፊያ ነው። ዮርዳኖስ ሞልቶ መሻገር ሲያቅት የካህናቱ እግር ሲረግጥ ወደ አረባ የሚሄደው፣ ወደ ጨው ባህር የሚገባው፣ ወደ አዳም ከተማ የሚሄደው የዮርዳኖስ ወንዝ ተከተፈ፣ ተቋረጠ፣ ቆመ። ካህናቱ እግራቸው በደረቅ ምድር ላይ ረገጠ። ታቦት መክተፊያ ነው አልክ? አዎ መክተፊያ ነው። በፍልስጤም ወደ ዳጎን ቤት የወሰዱት የእግዚአብሔር ታቦት ምን እንደሰራ ተመልከት። እጅና እግሩን ቀነጣጥሶ ጣለው። በሁለተኛው ቀን ቢመጡ መጀመሪያ የወደቀው፣ ሁለተኛ ቀን እጅና እግሩ፣ በሶስተኛ ቀን እንዳለ ሙሉ በሙሉ ተፈረካክሶ አንገቱ ብቻ ቀርቶ ዳጎን ተከታትፏል። ማከተፈው? የእግዚአብሔር ታቦት ከተፈው። አንተ በጥርጥር መንፈስ ያለህ፣ የእግዚአብሔርን ታቦት ለመስደብ የተነሳ፣ ታቦት መክተፊያ ነው ብለህ አንተ ጾምን ስለማታቅ፣ ሮብና ዓርብ ስለማይመለከትህ፣ የሆድ ነገር ብቻ ስለሚታሰብህ፣ ስለ ሆድ ብቻ ስለምትሰብክ የሚታይህ መክተፊያ ምግብ መብሊያው ነው። የምግብ መብሊያውም ቢሆን በስርዓት ለሚጾሙት ለሚጸልዩት ጠቃሚ ነገር ነው። የእግዚአብሔር ታቦት ግን የሚከትፈውን ልንገርህ፣ አስተሳሰብህን ነው። ከንቱ ባንተ ውስጥ ያለውን የዳጎን መንፈስ ግን ይከትፈዋል፣ ይሰባብረዋል። መዓት በሰው ልጆች ላይ የሚያመጡ ንግግሮችን ሁሉ ዮርዳኖስ በሞላ ጊዜ እንዳቆመ ከእውነተኛ ኦርቶዶክስ የተዋህዶ ልጆች የእግዚአብሔር ታቦት መከራቸውን ያርቃል። ታቦት መክተፊያ ነው አልከኝ? አዎ፣ አጋንንትን ያንተን የክደት እሳቤና የዲያብሎስን አሰራር ይከትፋል። ኧረ ዱላም አለ፣ ዱላ አለ ገና። ታውቃለህ ዱላ? ቀጣዩ እሱ ላይ እነጋገራለን። ዱላ ሊመጣ ነው። ኦርቶዶክሳውያን በነገሮች ሁሉ ውስጥ በእግዚአብሔር ቃል ጸንታችሁ ኑሩ። የእግዚአብሔር ቃል ሁሉን ነገር ጽፏል። የሰው ሐሳብ አትከተሉ። በእግዚአብሔር ቃል ስትመሩ እውነተኛይቱ ሃይማኖት አንዲት ናት። ኤፌሶን 4:5፣ አንድ ሃይማኖት፣ ሺና ምንተሺ የለም። በእሷ ጸንቶ ለመኖር ይርዳን። ታቦት መክተፊያ ነው። አዎ፣ ጭንቀትን ይከትፋል። ዳጎን ዲያብሎስን ይከታትፋል። በእሱ ላይ ያለው እግዚአብሔር ኃያሉ ንጉሥ ነውና። አሜን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ።